ሲጋራን ስላንቦለቦልክ የሆነ አራዳ የሚመስል ሰዎች አላችሁ። ማለት በተለይ ኢትዮጵያ ውስጥ ሱስ የእርድና መገለጫ፣ የሆነ አንድ ሰው ሲጋራውን ሲያንቦለብል፣ የሆነ ጫት ሲቅም ምናምን ነገር በቃ የእርድናን ጥግ የያዘ የሚመስላችሁ በጣም ብዙ ሰዎች አላችሁ። ዛሬ እንግዲህ ስለ እርድናና ስለ ሱስ ነው የምናወራው። ማለት እውነትም ሱስ እርድናን ይወክላል? እውነትም እርድና ሱስ ነው? በተለይ የኢትዮጵያ ወጣቶች በጣም ነው የሚያስገርሙት። በቃ ማለት የትም ቦታ የትም አዲስ አበባን በሉት የትም ከተማ ሂዱ፣ ወጣቱ አብዛኛው እንዳለ በሱስ ተለክፏል፣ በሱስ ተይዟል እንዳለ ማለት ነው። እናም ያ ወጣት ምን ብሎ ነው የሚያስበው? በቃ ማለት ያን ሱስ የሚጠቀመው አራዳ ለመባል፣ ጎበዝ ለመባል፣ ይሄ ልጅ ከከተማው ማለት ከህዝቡ ከማህበረሰቡ ነቅቷል፣ ገባችሁ አይደል? ነቅቷል፣ ጥሏችሁ ሄዷል፣ በምንም ነገር ዘምኗል ለማለት የማይጠቀማቸው ሱሶች የሉምና ይህ በጣም የሚሸተው ሲጋራ፣ በጣም የሚገመው አረቄ ሰው ፊት እንኳን ቀርባችሁ የማታረጉት ነገር ከመጀመሩ ነው የእርድና መለኪያ የሆነው። በጣም የሚያስጠላው፣ በጣም የሚሸተው፣ ሰው ሁላ የሚሰየፈው ነገር እንዴት ነው የእርድና መገለጫ የሆነው?
Okay, let's go.
ሰላም፣ እንዴት ናችሁ? ኢባ ሀሰን ነኝ። ዛሬም በአዲስ ሀሳብና በአዲስ ቪዲዮ ተመልሰን መጥተናል። ለዚህ ቤት አዲስ ከሆናችሁ subscribe፣ አረ subscribe እንዲህ subscribe ማድረጋችሁ እንዳትረሱ። ቪዲዮ ደግሞ በጣም ብዙ ሰው ጋር እንዲደርስ ከፈልጋችሁ like ኳን ምርጫ እንዳትረሱ። ወደ ቪዲዮ።
Okay, let's go.
ዛሬ እንግዲህ የምናወራው thumbnail ኡ ላይ እንዳያችሁት እውነትም ሱስ እርድናን ይገልጻል ወይ? ሱስ እና እርድና የሚለውን ነገር ነው የምናየው። እርድና በሱስ ይወከላል ወይ? ይሄ ነገር እስኪ በተቻለ አቅም በሰፊው ለመናገር ለማብራራት እንሞክራለን። ትንሽም ብትሆን ካለችን ልምድ ወደ እናንተ ለማስተላለፍ፣ እናንተ ይጠቅማል ያለውን ሀሳብ ወደ እናንተ ለማስተላለፍ እንሞክራለን። አብራችሁን ቆዩ፣ የትም እንዳትሄዱ። ቪዲዮን ደግሞ like ማድረጋችሁን እንዳትረሱ።
Okay, let's go.
አንድ ነገር መናገር ፈልጋለሁ። ኢትዮጵያ ውስጥ በተለይ እዚህ ሀገር ላይ ትልልቅ ከተማዎች የሚባሉ ውስጥ 14 ዓመት 15 ዓመት ሲደርስ ከማህበረሰቡ ነቅቻለሁ፣ በቃ እኔ አሁን አራዳ ሆኛለሁ፣ ሰልጥኛለሁ ለማለት ሱስ ይጀምራል። ይሄ ሁሉም ቦታ ያለ ነገር ነው። እኛ ጋር ብቻ አይደለም፣ ሁሉም ቦታ ያለ ነገር ነው። እናንተ በየአካባቢያችሁ፣ በየቤታችሁ፣ በየሰፈራችሁ፣ በየመንደራችሁ ማየት የምትችሉት ነገር ነው። አሁን ደግሞ ጭራሽ ሴቶች ናቸው ከወንዶች ብሰው የተገኙትና አሁን ግን 14 ዓመት 15 ዓመት ሲሆን ሱስ ይጀምራል። ያ ልጅ ሱስ ይጀምራል። ከዛ በኋላ አይምሮ ምን ብሎ ነው የሚያስበው? በቃ እኔ ከሰፈሩ ወጣቶች ቀድሜ ነቅቻለሁ፣ ቀድሜ ሰልጥኛለሁ ብሎ ነው የሚያስበው። ግን እስኪ እውነትን reality ውን ካወራን ይሄ ሱስ የሚባለው ነገር ጫትን በለው፣ ሲጋራን በለው፣ ሺሻን በለው፣ ጋንጃን በለው፣ ኮኬንን በለው፣ ምን በቃ ስንት ነገሮች የሚቀበሩ አሉ። አንጋዳ የሚባሉ ብዙ ነገሮች አሉ የሚቀበሩ። እነሱን በለው የእርድና መገለጫ ናቸው ወይስ? እርድናስ ማለት እንደዚህ ነው ወይ? አንድ ሰው በሱስ ወደቀ ማለት አራዳ ሆነ ማለት ወይ? አብዛኛው የኢትዮጵያ ወጣቶች አብዛኛው ማለት ይቻላል የስራ ፍላጎት የላቸው። በጣም በስራ ፍላጎት በጣም ሞተዋል። አብዛኛው የኢትዮጵያ ወጣቶች በፋይናንስ ጉዳይ በጣም የተቸገሩ ናቸው። አብዛኛዎቻችሁ አብዛኛው የኢትዮጵያ ወጣቶች ተስፋ የቆረጡ ናቸው። በህይወታቸው፣ በኑሯቸው፣ በስራቸው ተስፋ የቆረጡ ናቸው። ይህ ነገርስ የመጣው ከዚህ ከሱስ ከሚባለው ነገር አይመስላችሁምንስ? ሱስማ እኮ የእርድና ምልክት ቢሆን ኖሮ እኮ እንደዚህ አያረጋችሁ ነበር። ማለት ተስፋ አያስቆርታችሁ፣ ስራ እንዲወዱ ስራ እንዲሰሩ ነበር በደንብ የሚያደርጋችሁና ይሄ ሱስ የሚባለው ነገር የእርድና መገለጫ ነው ወይስ አይደለም? እስኪ ንገሩኝ። ከጥቅሙስ ጉዳቱ አያመዝንም ወይ? ጥቅሙ ስራው ስንል እስኪ ምንድነው ጥቅሙ? ይሄ ጥቅም አለው በሉኝ እስኪ። አንዳች ጥቅም የለውም። ሱስ የሚባለው ነገር ህይወታችሁን ውስጥ ገብቶ ህይወታችንን ምስቅልቅሉን ከማውጣቱ በፊት፣ ህይወታችንን ከማበላሸቱ በፊት አንዳች የሆነ ጥቅም የለውም። አንዳች። ይሄን ሁላችንም ማመን አለብን። አንዳች የሆነ ጥቅም የለውም። እስኪ አንዳች ሱስ አንዳች የሆነ ጥቅም አለው የምትሉ ሰዎች ካላችሁ comment ላይ ጻፉኝ። በሌላ ዙሪያም እንግዲህ እናንተ እንግዳ አርግቼ መጋበዙን እፈልጋለሁ። ሱስ አንድ ጥቅም አለው ካላችሁ ማለት ነው።
ይሄ ለማነቃቃት ነው ያነቃቀኛል ምናምን የምትሉ ሰዎች ይሄ ትንሽ ያስቃል። ማለት ያነቃቃ ሳይሆን አንተን እየገደለ ነው። ምክንያቱም ሰውነትህ ያን ሱስ ካልተጠቀመ የማይንቀሳቀስ ከሆነ በቃ ሰውነትህ ጥገኛ ሆኗል ማለት ነው። ሰውነትህ የሰው ልጅ ከሚሰራው ስራ ውጪ ሆኗል ማለት ነው። ሱስ የሚባለው ነገር እርድና ሊወክለው በፍጹም አይችልም። ይሄ የሚሸተው በጣም ሰው ፊት ለፊት ስትቀርቡ፣ ጠጥታችሁ ሰው ፊት ለፊት ስትቀርቡ አፋችሁ ልዩ ጠረን የሚያመጣው አረቄን በሉት አልኮልን በሉት እናንተን ቀን በቀን ያዋርዳችኋል፣ ያዘቅጣችኋል። ሰው ጋር ያላችሁ ክብር ይቀንሳል እንጂ መቼም መቼም ቢሆን ይህ ልጅ ሱስ እኮ አለበት፣ ይህ ልጅ አራዳ ነው፣ ይሄ ልጅ ሱስ እኮ አለበት፣ ይሄ ልጅ ሱስ ስለሚጠቀም አራዳ ነው፣ የተከበረ ሰው ነው፣ ትልቅ ሰው ነው ብሏችሁ እናንተ ጋር ማንም ሰው የሚመጣ ሰው ማንም ሰው የለም። ይህም ደግሞ ሁላችንም ወደንም ጠላንም ማመን አለብን። በሱስ የተከበረ በሱስ ትልቅ ቦታ የደረሰ ማንም የለም። በሱስ ግን በሲጋራ፣ በአልኮል፣ በጫት ግን የወደቀ፣ ህይወቱ ያሽቆለቆለ፣ ቤተሰቡ የተፋታ፣ ቤተሰቡን የበተነ፣ ሰው ፊት ለፊት ክብሩን ያጣ፣ ገባችሁ አይደለ? በጣም ብዙ ሺህ ሰው ነው ያለው በሱስ የተዋረደ እንጂ የተከበረ ማንም ሰው የለም። ሱስ በዚህ ልክ እርድና ካልተባለ፣ ሱስ በዚህ ልክ ህይወታችንን ካመሰቃቀለና ህይወታችንን ካበላሸ፣ ሱስ የሰው ልጅ ወደፊት ከሚሄድበት አንድ step ሳይሆን 100 step እኛን ወደኋላ ጎትቶን የሚያስቀር ከሆነ፣ ሱስ መጠቀም፣ ሲጋራ ማጨስ፣ አልኮል መጠጣት አራዳ የማያስብል ከሆነ እሺ እርድናስ ምንድን ነው የሚባል? እስኪ ቤተሰቦች እስከ አሁን ድረስ ከኔ ጋር ካላችሁ ይህን ቤት subscribe ማድረጋችሁን እንዳትረሱ። Please please subscribe አድርጉ። ቪዲዮን ደግሞ በ like ጀምሩት። እሺ እርድናስ ምንድን ነው? እርድና ማለት አንድ ሰው የአራዳ ነው ማለት፣ የአራድዬ ጥግ ማለት ምንድን ነው? የአራድዬ ጥግ ማለት ሱስ ነውን? የአራድዬ ጥግ ማለት ሱስ መጠቀም ነው? አይደለም። እርድና በብዙ አይነት መንገድ ነው የሚከፋፈለው፣ በብዙ ሺህ መንገድ። እርድና ሲባል ብዙ አይነት ነው ያለው። በጣም ብዙ አይነት፣ በጣም ብዙ አራዶች ልንገራችሁ። አንደኛ አራዳ ማለት ራሱን የሚጠብቅ፣ ራሱን ከሱስ የሚጠብቅ፣ ራሱን ከሱሳሱስ ነገር፣ ራሱን ከመጥፎ ነገር የሚጠብቅ አራዳ ማለት። ሁለተኛ ራሱ ላይ invest የሚያደርግ፣ ገባችሁ አይደለ? ራሱ ላይ invest የሚያደርግ፣ ለለውጥ ቀን በቀን የሚተጋ፣ ለመለወጥ ቀን በቀን የሚጥር የሚሞክር፣ ስሙኝ በደንብ እንጂ እነዚህ እስከ ጥግ ድረስ አራዳ ናቸው። ሌላውስ አራዳ እናቱን አባቱን የሚያከብር፣ ቤተሰቦቹን ቀጥ ለጥ አድርጎ የሚያኖር፣ ሚስቱን የሚያከብር፣ ለልጆቹ ትክክለኛ አባት የሚሆን፣ ልጆቹ የሚኮሩበት አባት፣ ቤተሰቦቹ የሚኮሩበት ልጅ፣ ቤተሰቦቹን እስከ ጥግ ድረስ የሚያከብር፣ ለቤተሰቡ የሚሞት፣ አቢው ማህበረሰቡ ጨዋ ነው ያለው ሰው፣ ማህበረሰቡ ያከበረው ሰው፣ ቀን በቀን ለመለወጥ የሚጥር ሰው፣ ተረዳችሁኝ አይደለ? እዚህ ምድር ላይ ጥሩ ነገር እንዳለ ያለው ሰው አራዳ ይባላል። አራዳ ደግሞ ስላችሁ ቢራው እንዳይመስላችሁ። እናንተ እኮ አታፍሩም። አራዳ ማለት ቢራ ነው ምናምን ብላችሁ ሄዳችሁ እንዳጠጡ እንጂ ሁላ ነገር የሚያሟላ ሰው ይህ ትክክለኛ አራዳ ነው። በቃ ህይወቱን ያሸነፈ ሰው፣ ታጋሽ የሆነ ሰው፣ የማይቾክል ሰው። እንደውም ይባላል አንዳንድ ጊዜ አሪፍ አይቾክልም ይባላል። የማይቾክሉ ሰዎች፣ በጣም ትዕግስት ያላቸው ሰዎች አራዳ ይባላሉ። ድህነታቸውን ለማሸነፍ ቀን በቀን የሚተጉ፣ ቀን በቀን የሚወጡ ሰዎች አራዳ ይባላሉ። እስኪ አንድ ጊዜ አራዳ በሉ። አራዳ በቃ አራዳ ማለት እነዚህ ሰዎች ናቸው። እና አራዳ ሊወክሉ የሚችሉ ነገሮች እነዚህ ብቻ ናቸው። በቃ ሌላ ነገር ምንም ነገር እንዳትፈልግ። በተለይ የኢትዮጵያ ወጣቶች እኔ አንድ ነገር የማምንበት ነገር አለ። ከፈለጋችሁ ተቀየሙኝ፣ ከፈለጋችሁ እንደፈለጋችሁ ነው። እኔ ኢትዮጵያ ውስጥ ስራ የለም ብዬ መቼም ከማላማራቸው ሰዎች አንዱ ውስጥ እኔ ነኝ። በቃ እኔ ሰነፍ ነኝ እላለሁ እንጂ እኔ ደካማ ነኝ፣ በቃ እኔ ሰነፍ ነኝ፣ የሰነፎች አለቃ ነኝ ብዬ ራሴን ወቅሳለሁ እንጂ ኢትዮጵያ ውስጥ ስራ የለም ብዬ እኔ እንደናንተ አልከራከርም፣ ማውራትም አልፈልግም። ከእንደዚህ አይነት ሰው ጋር ሲጀምር ማውራትም አልፈልግም። ኢትዮጵያ ውስጥ ስራ የለም ብሎ ከሚያወራ ሰው በላይ ሰነፍ ሰው የለም። ይሄን እየመረረም ቢሆን ዋጣው። ምክንያቱም እኔም ውጬዋለሁ። ኢትዮጵያ ውስጥ ስራ የለም ብላችሁ የምትሰንፉ ሰዎች፣ ኢትዮጵያ ውስጥ ምንም አይነት ስራ የለም ብላችሁ ቤት የምትቀመጡ ሰዎች፣ እኔ ባለፈው አንዱ በ40 ዓመት እንዴት ነው እናት ቤት ጺም የምትላቸው ምናምን ብዬ እኔ በዚህ ልክም ሞራልንም አልነካውም፣ በዚህ ልክም አንተንም disrespect ም አላንቋሽሽም። ግን ደግሞ በተለይ ወጣት ሆነ በተለይ ከ20 ዓመት በላይ ከሆነ፣ ከ20 ዓመት በላይ ከሆነ፣ የምሬን ነው ምልክ እስከ 30 ዓመት ድረስ የፈለግከውን ማንኛውንም ስራ ብትሰራ ከ30 ዓመት በኋላ እርግጠኛ ሆኜ ብነግርህ life stable ሆኖ ጽድት ያለ ቅልምጭ ያለ ምርጥ ህይወት ነው የሚኖርክ። ገባህ አይደለ? 10 ዓመት ህይወት ውስጥ ብትለፋ ከ10 ዓመት በኋላ ያለው ህይወትህ ጽድት ያለ የሚገርም ነው የሚሆነውና እኛ አብዛኛው የኢትዮጵያ ወጣት ስንባል በጣም ሰነፎች ነን። በጣም ሰነፍ፣ አንሰራ። ለዛም ጭምር ነው እንግዲህ ልጁ እንዳለው ያው በ30 ዓመታችን በ40 ዓመታችን እናታችን ቤት ቁጭ ብለን ጺማችን የምንላጨው። እና እባካችሁ እንደዚህ አይነት ነገር ካበዛሁባችሁ ያው እኔም እንደናንተ ወጣት ስለሆንኩ፣ እኔም እንደናንተው ኑሮዬን ማሸነፍ ስለፈለግኩ ነው። እኔም እንደናንተው ካለብኝ ሱስ መውጣት ስለፈለግኩ ነው። ይሄን ነገር ለእናንተ share እያደረኩኝ አብረን እንድንለወጥ፣ አብረን ከሱሳችን እንድንወጣ፣ አብረን ህይወታችንን እንድናሸንፍ የምፈልገው እኔም ልክ እንደናንተው ወጣት ስለሆንኩ ነው። ገና 20ዎቹ ቤት የምገኝ ገና አንድ ፍሬ ወጣት ስለሆንኩኝ፣ ገና ህይወትን ምንም ነገር ያላየው ማለት ነው። እና እባካችሁ እባካችሁ ከሱስ ከሚባል ነገር ራሳችንን እንጠብቅ። ሱስ ከሚባል አደንዛዥ እጽ ጋር ህይወታችንን 100 ዓመት ወደኋላ ከሚጎትትብን ነገር ጋር እባካችሁን ራሳችንን እንጠብቅ። ራሳችን ላይ invest እናድርግ። ህይወታችንን እናሸንፍ። ስራችንን እንስራ። ትንሽም ብትሆን፣ ሊስትሮ ብትሆን፣ ጀብሉን ብትሆን፣ በቃ ትንሽዬ እንኳን ነገር ብትሆን በትንሽ ነው የሚጀምረው። ስራችንን እንስራ፣ ለመለወጥ እንሞክር። ዛሬ 1% ወይ ደግሞ 0.001% ለመለወጥ ዛሬ ብንዘጋጅ፣ ለመለወጥ ብድግ ብለን ዛሬ ብንዘጋጅ ነገ የተሻለ ደረጃ ቦታ ላይ እንደምንደርስ አትጠራጠሩ፣ እርግጠኛ ሁኑ ነው የምላችሁ ወገኖቼ፣ ወንድሞቼ፣ ቤተሰቦቼ፣ በተለይ እንደኔ አይነት ወጣቶች በደንብ እንድትሰሙ እፈልጋለሁ። ህይወታችንን አብረን እንለውጥ። ህይወታችንን ለማሻሻል፣ ህይወታችንን ለመቀየር እንሞክር ነው የምለው። ከሱስ የሚባል ነገር በቃ እኔ ሱስ የሚባል ነገር እኛን ሁልጊዜ disrespect የሚያደርገን፣ ሰው ፊት ለፊት የሚያዋርደን፣ ሰው ፊት ለፊት ከሚያንቋሽሸን ነገሮች ውስጥ ራሳችንን እንጠብቅ። እርድና ምን እንደሆነ በደንብ የገባችሁ ይመስለኛል። ሱስም ደግሞ በደንብ የገባችሁ ይመስለኛል። አጠቃላይ ያክል እርድና ማለት የእኛን ህይወት ስንለውጥ፣ ቤተሰቦቻችንን ስናከብር፣ ለልጆቻችን ጥሩ አባት ስንሆን፣ ለሚስቶቻችን ጥሩ ሚስት ስንሆን፣ ገባችሁ አይደለ? ሱስ የሚባል ነገር ከህይወታችን ድምጥማጡን ስናጠፋ፣ ስራ ስንሰራ፣ ገባችሁ አይደለ? ሰውን ስናከብር፣ ይሄ ሁላ የእርድና መገለጫ ነው። በጣም ብዙ አሉ፣ ግን ጥቂቶቹ እነዚህ ናቸው የእርድና መገለጫዎች። ሱስ መቼም ቢሆን የእርድና መገለጫ ሊሆንም አይችልም፣ ሆኖም አያውቅም። ከዚህ በፊትም ሆኖ አያውቅም፣ አሁንም ሊሆን አይችልም፣ ወደፊቱም መቼም አይሆንም። እስካሁን ድረስ ከኔ ጋር ስለነበራችሁ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሀሳባችሁን እባካችሁን comment ላይ እየጻፋችሁልኝ ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።
Okay, let's go.